ሰላምና ጸጋ ይብዛላችሁ። እኔን ወንድማችሁ ነቢይ ሀብታሙ ነኝ። በዚህ ሰዓት በፊታችሁ ይዤ የቀረብኩት እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥሉት ጊዜያት በጥልቀት የምናየው ርዕስ ይሆናል። እኛ በተለይ በወንጌል አማኞች በእምነት በክርስቶስ ኢየሱስ አምነን የዳንን ማለት በእግዚአብሔር ቃል የምናምን ክርስቲያናዊ ጋብቻን እንዴት እንረዳለን የሚለውን በጣም ልንማማር ወይ ልንናገር ለትውልድ ልናስተምርና ልንኖርበት መንገድ ልናበጅለት የሚገባ ጉዳይ ነው። ምክንያቱም በዚህ ሰዓት ዓለም የራሷ የሆነውን ትምህርት ይዛ ወጥታ እግዚአብሔር አምላክ ያስቀመጠውን እውነተኛ የሆነውን የሕይወትን መንገድ፣ እግዚአብሔር አምላክ የወደደውን፣ እግዚአብሔር አምላክ የፈቀደውን፣ እግዚአብሔር አምላክ ያጣመረውን እንግዲያውስ ያንን ሕይወት ወደ አላስፈላጊ የሆነ እግዚአብሔር ወደማይከብርበት እግዚአብሔር ወደማይደሰትበት መንገድ እየተመራ ትውልዱ ከእግዚአብሔር ስርቅና በእግዚአብሔር ፊት የማይገባውን ተግባር ሲፈጽም እናያለን። ያ ምንድን ነው? ሰው እግዚአብሔር መታዘዝ፣ ሰው ለእግዚአብሔር መኖር፣ እግዚአብሔር የሰጠውን የህይወትን መንገድ መሄድ ትቶ በራሱ መንገድ እየሄደ ያለ ይመስላል። በዚህ ሰዓት ሲጀመር ጋብቻን የፈጠረ ወይ እግዚአብሔር ስለሆነ እግዚአብሔር እንዴት አድርጎ ሰራ? እግዚአብሔር በፈጠረው፣ እግዚአብሔር አምላክ በጀመረው፣ እግዚአብሔር አምላክ ባዘጋጀው መንገድ መሄድ ሲገባን በራሳችን ሰው ከሰው ጋር መኖርን ሲጀምር፣ ሰው ረዥም ዓመትን ከሰው ጋር መኖርን ስለለመደ እግዚአብሔር አምላክ መጀመሪያ የሰጠውን ያንን መንገድ እየሳተ እንደሆነ ልናውቅ ያስፈልጋል። በተለይ እኔ ብዙውን ጊዜ አያለው፣ ብዙ አባቶች በቤተ ክርስቲያን ያስተምራሉ፣ በሚዲያዎች ያስተምራሉ። ነገር ግን አንድ ትልቅ ነገር ልታወቅ የሚገባውን ጉዳይ ስነኩና ያን ስዳስሱ ስላላየው ይህንን ትምህርት ሊያዘጋጅ ወይ ሊያወራ ተነስቻለሁ። ያ ምንድን ነው? ጋብቻን ወይ ሰዎች ከመጋባታቸው በፊት፣ ሰው በጋብቻ ወንድና ሴት ከመጣመራቸው በፊት ማወቅ ያለባቸው አንድ ትልቅ ጉዳይ አለ። ሰው እግዚአብሔር አምላክ ሰው ወንድና ሴት ከመገናኘታቸው ወይ ከመጣመራቸው በፊት እግዚአብሔር ምን ነበረው ማለት ስለ ትዳር ምን አይነት እግዚአብሔር አምላክ ሐሳብና እቅድ ነበረው የሚለውን በመጀመሪያ ልናስተውል ያስፈልጋል። የሚገርመው ነገር እግዚአብሔር አምላክ አዳምን ሲያው ያው ሰውን እግዚአብሔር በኤደን ገነት ማለት እግዚአብሔር የፈጠረውን በምስራቅ በኤደን ገነትን ተከለ፣ የፈጠረውን ሰው ከዛ አኖረና እግዚአብሔር አምላክ የሚመቸውን ስፍራ ለሰው ልጅ ሰጥቶ የሚያስፈልገውን እግዚአብሔር አምላክ አዘጋጅቶ እግዚአብሔር አምላክ ሰው የሚባለውን በምድር ላይ አኑሮ አዳምን ወይ ሰውን ሲያይ እግዚአብሔር አምላክ የተረዳው አንድ ነገር አለ። ብቸኝነትን እግዚአብሔር አምላክ ጠላው፣ አልወደደው። እግዚአብሔር ምን አድርጎታል? ብቸኝነትን ጠላው፣ አልወደደውም። እግዚአብሔር አልወደደውም። ሰው ከማወቁ በፊት ብቸኝነትን እግዚአብሔር ጠላው። በዚህ ቦታ ላይ አንድ ትልቅ ነገር ልናስተውል የሚያስፈልግ አንድ ትልቅ ቁም ነገር አለ። ይሄ ምንድን ነው? በዛን ስፍራ ላይ እግዚአብሔር አምላክ ሔዋንን ከማምጣቱ በፊት፣ ሔዋንን ከማምጣቱ በፊት፣ ሔዋንን ከመፍጠሩ በፊት በመፍጠሩ እግዚአብሔር ምን ያህል ደስተኛ እንደሆነ ተመልከቱ። ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ካወራ ይሄ እግዚአብሔር ራሱ የገባው እግዚአብሔር አምላክ ያወቀው ትልቅ የሆነ ሐሳብና እቅድ አለ። እግዚአብሔር በብቸኝነት ውስጥ ደስተኛ አልሆነም። እግዚአብሔር አምላክ ሰው በዛን ስፍራ ላይ በተፈጠረበት በዛ እንዲሄድ ፈቃዱ አይደለም።
ትልቁና ዋናው ምክንያት አዳም ሔዋንን አግኝቶ ከመደሰቱ በላይ እግዚአብሔር አምላክ በመፍጠር በማምጣት ሔዋንን በመፍጠር ምንኛ ደስተኛ እንደሆነ ተመልከት። እግዚአብሔር አየ፣ ለመፍጠር ደግሞ እቅድ አለ። እግዚአብሔር ፈጠረ። የወደደውን ያንን የፈቀደውን መምጣት ያለበትን ደስታ እግዚአብሔር አመጣ። መምጣት አለበት ወደ ሰው መምጣት ያለበትን ምን ደስታ አመጣ። ደስተኛ አልነበረ። እርግጠኛ ሁኑ፣ ሔዋንን ስለማያውቃት በአእምሮ ውስጥም ስለሌለ ሔዋን ባትመጣም አዳም መኖር ይችላል። ነገር ግን በማያውቁ ሐዘን ውስጥ ይኖራል፣ በጉድለት ውስጥ ይኖራል። ያንን አዳም ሳያውቀው እግዚአብሔር ምን አደረገ? ፈጠረለት፣ አመጣ። ስለዚህ ትዳር ማለት እግዚአብሔር አምላክ ያወቀውን ያ የተሰወረውን ሰው ሳያውቅ ሰው ሳይደሰት የሚኖረውን ወደ ደስታ ያመጣውን ያን ደስታ መረዳት ነው። ኢየሱስ ጌታ። ስለዚህ ትዳር ማለት እግዚአብሔር አምላክ ራሱ እግዚአብሔር በራሱ በቀደመ እውቀቱ፣ ስሙኝ፣ በቀደመ እውቀቱ ሰው ሳይመጣ፣ ሰው ሳይረዳ፣ ሰው ሳይገነዘብ፣ ስለዚህ ትዳር ሰው ሳያስብ እግዚአብሔር ያሰበ ጉዳይ፣ ማንም ተነስቶ ከሰው ሐሳብ ተነስቶ ትዳርን የሚያጨማልቀው ጉዳይ አይደለም። ትዳርን በዘፈቀደ ማንም ሰው ተነስቶ የሚናገሩ የሚገነባው የሚያፈርሰው ጉዳይ አይደለም። አዎ፣ በሚቀጥሉት በጣም ሰፊ የሆነ ሐሳብ እናነሳል ስለ ትዳር። ሰዎች ከማግባታቸው በፊት መረዳት ያለባቸው አንድ ትልቅ ጉዳይ ምንድን ነው? እግዚአብሔር ስለ ትዳር ምን ይላል ብቻ ሳይሆን ምን እቅድ አለው? በእግዚአብሔር ቃል እንደዚህ ይላል፣ እንጋባ ብቻ ሳይሆን ሰው ብቻውን ይሆን ዘንድ መልካም አይደለም ብሏልና ብለን የምንገባ ብቻ ሳይሆን በእግዚአብሔር ውስጥ ያለው እግዚአብሔር ሰዎች ይረዱት ዘንድ፣ ሰዎች ያውቁ ዘንድ፣ ሰዎች ያስተውሉ ዘንድ፣ ይኖሩበት ይመላለሱበት ዘንድ ያሰበውን በእሱ ዘንድ ያለውን ሐሳብ መረዳት ይቀድማል። ሰዎች ከተለያየ አይነት ጉዳይ ጋር ያገናኛሉ። ከእድሜ ጋር ያገናኙታል። ለአቅመ አዳም ይላሉ። ለኢኮኖሚያቸው እንደዚህ የተስተካከለ ይሆን ይላሉ። በቃ ቤታቸውን ማስተዳደር እርሱ እግዚአብሔር አምላክን ከማወቅ ወይ እግዚአብሔር ውስጥ ያለው፣ በእግዚአብሔር እጅ ያለው፣ በእግዚአብሔር ዓለም ውስጥ ያለውን ስለ ትዳር ያለውን እግዚአብሔር አምላክ እሱ ጋር እውቀት እንደዛ ቢል ይቀለኝ እርሱ ዘንድ ያለው በእግዚአብሔር ዘንድ ያለውን ያንን እውቀት መረዳት ማወቅ ይቀድማል። ያንን ካላወቅን ትዳር ስንገባ ያለውን challenge ልንቋቋም አንችልም። እሺ፣ እግዚአብሔር አምላክ ምን ያህል አስፈላጊ እንደሆነ በዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እንደፈጠረ፣ ከዛም በኋላ እግዚአብሔር አምላክ ያለውን ሐሳብ ጅማሬውን ፍጻሜውን ተመልከቱ። እንግዲያውስ የሰው ልጅ በዘፍጥረት መጽሐፍ በዛው በዘፍጥረት መጽሐፍ እግዚአብሔር አምላክ ነገሮችን ካለ መኖር ማምጣት በጀመረ ጊዜ የተፈጠረ ነው። እግዚአብሔር አምላክ በዛ ባስቀመጠው ስፍራ ላይ እግዚአብሔር አስቀምጦ ሰዎች ይመላለሱበት ዘንድ አስተዋወቃቸው። አዳም የነበር ሌላ ደስታ ጨመረ። ተመልከቱ፣ ይኖር ነበር። ብቸኝነቱ ተስማምቶ ይኖር ነበር። ያውቃል፣ በቃ በዛ ይመላለሳል። አያውቀውም ያንን ዓለም አያውቀውም። ግን እግዚአብሔር አምላክ ባለው ዓለም በፈጠረው ዓለም በዛ ይመላለስ ዘንድ እግዚአብሔር አልፈቀደም። በምን? በብቸኝነት። አያችሁ፣ እግዚአብሔር አምላክ የሚያስፈልገው ስለምን እንደዛ አለ? ብቻውን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለታል። አያችሁ፣ በማያውቀው ዓለም አዳም ክፍተት ነበረበት፣ ክፍተት ነበረበት። አዎ እጅ እግር አለው፣ ያስባል፣ እግዚአብሔር ነው የፈጠረው። ግን ምን አለው? ክፍተት አለው፣ ክፍተት አለው። እግዚአብሔር በአዳም ላይ ሲያይ ክፍተቱን ነው ያለ። ክፍተት አለ፣ space አለ እዛ ውስጥ ላይ። ያንን አየ እግዚአብሔር። ስለዚህ ያንን space እግዚአብሔር አምላክ የሚሸፍነው፣ ያንን ክፍተቱን እግዚአብሔር የሚሸፍነውን ሰው ነው ያመጣለት። ስለዚህ አዳም ሔዋንን ከማወቁ በፊት እግዚአብሔር አምላክ አዳም የሚደሰተውን ደስታ ያውቃል። Sense አድርጎታል። ረዳት እንፍጠርለት። በደንብ አድርጋችሁ አስተውሉ። የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክ ጋር ፈጣሪው ጋር አዳም ሄዶ ብቻዬን ነኝ ብሎ አይደለም የፈጠረው። ስለዚህ ከእግዚአብሔር ከመጣ እግዚአብሔር ለክብሩ ነው የፈጠረው። እግዚአብሔር አምላክ በቀደመ እውቀቱ ማንም በሌለ ጊዜ ሁሉን በሚችል ማንነት ውስጥ ያለውን እውቀት ነው እግዚአብሔር የገለጠው። የእግዚአብሔር ጥበብ ነው የተገለጠው። የእግዚአብሔር ፈቃድ ነው የተገለጠው። አያችሁ፣ የእግዚአብሔርን ፈቃድ አዳም ይኖር ዘንድ ነው ያመጣው። ከተደበቀው የተሰወረውን ደስታውን ነው ያመጣው። ከማ ውስጥ? ከእግዚአብሔር የመጣው። እንግዳውስ ትዳር ማለት ከእግዚአብሔር የመጣ ደስታ ነው ማለት ከእግዚአብሔር ወደ አዳም የመጣ እግዚአብሔር ውስጥ የነበረው ደስታ ማለት ነው። ያ መረዳት ይቀድማል። መረዳት ይቀድማል። ማወቅ ይቀድማል። እግዚአብሔር የሚደሰትበት ደስታ ነው ማለት እርግጠኛውን አዳም ሔዋንን ካወቃት በኋላ ነው ደስተኛ የሆነ። ከተተዋወቀ በኋላ እግዚአብሔር ከነገረው በኋላ ነው አዳም እርሷን በአካል ካያት በኋላ ነው አዳም ደስተኛ ሊሆን የጀመረው። እግዚአብሔር ግን እርሷ ሳትኖር ቀደም ብሎ በሐሳብ በፈቃዱ ውስጥ እግዚአብሔር ደስተኛ ሆነ ጀመረው። አስተውሉ ሰዎች፣ በእግዚአብሔር ውስጥ ያለውን እግዚአብሔር አምላክ ያዘጋጀውን ያን ሐሳብና ፈቃዱን ካላወቅን የምትጀምሩት ነገር ይፈርሳል። ካላወቅ ሁሉ ነገር ይፈርሳል። አየህ፣ እግዚአብሔር የሚያስበውን እግዚአብሔር አምላክ የሚያቅደው ፈቃዱ ስታውቅ ነው። አንድ ነገር እግዚአብሔርን ስለምታከብሩ አንተ ዘንድ እግዚአብሔር ፈቃዱ ስላለ ስለምታከብሩ ነው። ያ ነገር ከአንተ ዘንድ መቆይ፣ ያ ነገር ከአንቺ ጋር ሊቆይ ይችላል። በሕይወታችሁ እግዚአብሔርን ልታከብሩት የምትወዱስ ከሆነ ይህንን መረዳት ይቀድማል። የሚመቸውን ረዳት ማን? እግዚአብሔር ነው የሚመች ያደረገው። እግዚአብሔር ነው የሚመች ያደረገው። የእግዚአብሔር ፈቃድ ነው በዛ ውስጥ ያለው። የእግዚአብሔር የዘላለሙ እግዚአብሔር አምላክ በቀደመው ዓለም ማለት እግዚአብሔር በፈቃዱ የፈጠረውን ዓለም እግዚአብሔር ወደዚህ ከማምጣቱ በፊት ባለው እውቀቱ ማለት ነው የነበረ ማንም ተመካክሮ የፈጠረ ጉዳይ ተቋም አይደለም። ክርስቲያኖች የሆናችሁ ትዳርን የምትመለከቱበት አመለካከት ዓለም እንደሚመለከተው መሆን የለበትም።
ሰዎች ስለበዙ የተፈጠረ ጉዳይ አይደለም። ሰዎች ሳይበዙ በፊት የተፈጠረ፣ በእግዚአብሔር ፈቃድ የተፈጠረ፣ እግዚአብሔር አምላክ ያዘጋጀውን፣ እግዚአብሔር አምላክ ያዘጋጀው ሕይወት ተቋም ማለት ነው። ማንም የፈጠረ ጉዳይ አይደለም። ስለዚህ መቅደም ያለበት የቱ ነው? በእግዚአብሔር ፊት በእግዚአብሔር ዘንድ የነበረውን እውቀት፣ ጥበብ ማስተዋል ይቀድማል፣ ማወቅ ይቀድማል። ምክንያቱም እግዚአብሔር ጋር ያለውን ሐሳብ ስታመጣ ትዳር ውስጥ ስትገባ ወይ በዛ በጋብቻ ውስጥ ስትገቡ ወንድና ሴት ያላቸው ጥምረት የተናጋ አይሆንም። ሁል ጊዜ የሚመላለሱት በምን ውስጥ ነው? በዚህ ህይወት ውስጥ ነው። በእግዚአብሔር ፈቃድ ውስጥ ያለውን ህይወት ነው የምትንቀሳቀሱ። በጣም ሰፊ የሆነ ርዕስ ነው የሚጀምረው። ይህ ቀላል ጉዳይ አይደለም። ትዳር እግዚአብሔር አምላክ ከነገሮች ከሰው ዘር እግዚአብሔር አስቀድሞ ከፈጠረ የእግዚአብሔር እቅድ ካለበት ማስተዋል የሚያስፈልገን ሰይጣን ጣልቃ እንዴት እንደገባ ተመልከቱ። ስለዚህ በሚቀጥሉት ጊዜ የት ነበረ? እዛ ውስጥ ላይ እግዚአብሔር አምላክ በትዳር መካከል ጣልቃ ሰይጣን እንዴት እንደገባ እንማራለን። ያንን ሐሳብ አስቡ። ሰዎች ያንን እግዚአብሔር አምላክ ያዘጋጀላቸውን፣ እግዚአብሔር አምላክ ያየላቸውን ያንን ደስታ፣ እግዚአብሔር አምላክ የሰጣቸው ያን ደስታ መኖር ካቃታቸው ለእግዚአብሔር መታዘዝ አይገለጥላቸው። ሃሌሉያ። ስለዚህ ዛሬም ጸልይላችሁ ያገባችሁ ትዳራችሁን እግዚአብሔር አምላክ በፈቃዱ ውስጥ እንዲያስገባ። መቼም እግዚአብሔር አምላክ የተሳሳተና እግዚአብሔር የማይገባ ጉዳይ የለውም በትዳር ውስጥ። ሁል ጊዜ ከእግዚአብሔር ሐሳብ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ደስታ የምንነሳ ከሆነ በትዳራችን ዘንድ ባለንበት ቤት ህብረት ውስጥ ላይ የምነሳውን ነገር ልንሸከም እንችላለን። ምክንያቱም ደስታው ይበልጥብናል። ከሚፈጠረው ይልቅ የተሰጠን ትልቅ እንደሆነ እናውቃለን። በእያንዳንዳችሁ በህይወታችሁ በትዳራችሁ ማስተዋል የሚያስፈልገው ትልቅ ጉዳይ በእኔ ትዳር ዘንድ የእግዚአብሔር ፈቃድ አለበት። እግዚአብሔር ደስተኛ ነው ስለኔ እርግጠኞች ሁኑ። በአዳምና በሔዋን መገናኘት ምክንያት እግዚአብሔር ደስተኛ ነበር። ያን ደስታውን እግዚአብሔር አልለወጠውም። ዛሬ የእግዚአብሔርን ቃል እኔ ስለ ክርስቲያናዊ ጋብቻ ነው፣ ስለ ዓለም የዓለምን ቋንቋ የዓለምን ስርዓት እያስተጋባባቸው አይደለም። ክርስቲያናዊ ጋብቻ ክርስቲያኖች ሊኖሩት ሊተገብሩት የሚገባ ጉዳይ ምንድን ነው? ቀድሞ እግዚአብሔር በቀደመ እውቀቱ የሚያውቁን በእርሱ ዘንድ ያለውን እኛ እግዚአብሔር ያለውን እኛ ልንረዳ ያስፈልጋል። በቀደመ እውቀቱ እግዚአብሔር ያዘጋጀውን ያን ልንቀበል ያስፈልጋል። ሕይወት ነውና እንግዲያውስ ከእግዚአብሔር የሆነ ሁሉ ለእግዚአብሔር ክብር ነው። ጋብቻ ለማክበር ነው? ለእግዚአብሔር ክብር። ዛሬ በተለያየ አይነት ሁኔታ የምትናጉ፣ የምትራወጡ፣ ግራ የምትጋቡ፣ ያላችሁበትን ትዳራችሁን ሁሉ በጣም የምትጠየፉ፣ ባልኖር የምትሉ፣ ባልገባ የምትሉ ሰዎች ዛሬ እየተሳሳታችሁ ነው። ስህተት ውስጥ ነው ያላችሁ። እግዚአብሔር ያዘጋጀው በዛ ውስጥ መኖር፣ እግዚአብሔር የፈቀደውን እግዚአብሔር አምላክ ያየልኝ መኖር ላንተ ባልገባው የምትል ጉዳይ አይደለም። ትዳር እግዚአብሔር የተደሰተበት ሕይወት ነው። እግዚአብሔር ደስ የተሰኘበት መንገድ ነው። እግዚአብሔር አምላክ የሚያውቀው፣ እግዚአብሔር አምላክ እሱ የሚያውቅ አንተ የተደሰትከውን ደስታ ቀደም ብሎ እግዚአብሔር የተረዳበት ደስታ ነው። እሱ እኩል አይደለም የተደሰት ነው። እኛ እግዚአብሔር ቀድሞ ነው የተደሰተው። እግዚአብሔር ቀድሞ የተደሰተበት።
ስለዚህ አባቶች ሊያስተምሩ የሚገባው ይህንን፣ ወጣቶች ሊያውቁ ከማግባታቸው በፊት፣ ከመጋባታቸው በፊት ወንድም ሆነ ሴት ማወቅ የሚያስፈልጋቸው ይህንን መልካም የሆነው የደስታ ምንጭ፣ እግዚአብሔር አምላክ የፈጠረውን ደስታ ሊረዱ ልንረዳ ያስፈልጋል። እግዚአብሔር አምላክ መልካም ነው። ዘመናችሁን ጌታ አብዝቶ ይባርክ። ይህ ቪዲዮ የሚደርሳችሁ ሁሉ እርግጠኛ ነኝ አንድ ነገር ወደ ውስጣችሁ እንደሚገባ፣ ከአንድ ከማይሆን አስተሳሰብ ትወጡና ወደ መልካም ሀሳብ አስተሳሰባችሁ ሁሉ እግዚአብሔር አምላክ ያወቀውን ያን ደስታ እንደሆነ አንድ ቀን አስባለሁ። ያን ነገር ተረድታችሁ እንደምንገናኝ፣ በሚቀጥለው ቪዲዮ እንደምንገናኝ ተስፋ አድርጋለሁ። ይህ ቪዲዮ ለብዙ ወጣቶች፣ ለብዙ ቤተክርስቲያን ሽማግሌ አባቶች፣ ለአገልጋዮች share እንድታደርጉ በጌታ ፍቅር፣ ዩቲዩብን ደግሞ subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ምክንያቱም ሴጣን የራሱ የሆነውን እግዚአብሔር አምላክ የፈቀደውን ፈቃዱን ሰዎች እንዳይረዱ እያደረገ በምድራችን ላይ በሰፊ ስራውን እየሰራ፣ እኛ በጥቂቱ ሰርተን ስራውን እናፈርሳለን፣ እንበረታለን። እግዚአብሔር አምላክ የሚከብርበትን ሕይወት የሚኖሩ፣ በትዳራቸው እግዚአብሔርን የሚያስከብሩ ብዙ አስተማሪዎች ደግሞ እንደሚወጡ፣ እግዚአብሔር አምላክ እንደሚያነሳቸው አምናለሁ። በሚቀጥሉ ዘመናት እግዚአብሔር አምላክ በጥልቀት እግዚአብሔር አምላክ መረዳት ውስጥ እንደምንገባ፣ እግዚአብሔር አምላክ ያየውን ያንን ዓለም ማየት እንድንችል እንጸልያለን። በግል ምክር የምትፈልጉ፣ እግዚአብሔር አምላክ እንዲረዳኝ ጸልይልኝ የምትሉ በዚህ በዩቲዩብ account ወይ በዛ ከስር ባለው ስልክ በመደወል መገልገል ትችላላችሁ። እግዚአብሔር አምላክ ዘመናችሁን፣ ህይወታችሁን፣ ቀሪ ህይወታችሁን ይባርክ። ትዳራችሁ ይባረክ። ትውልዳችሁ እግዚአብሔር የሰጣችሁ ትውልድ ይባረክ። ልትገቡ ያላችሁ፣ ልታገቡ ያላችሁ ሰዎች እኔ መክራችኋለሁ። በክርስቶስ ኢየሱስ ወደ እግዚአብሔር መረዳት ውስጥ በመግባት ፈጥናችሁ እግዚአብሔር ባዘጋጀላችሁ ደስታ ውስጥ እንድትገቡ በጌታ በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር ዘመናችን ይባርክ። ተባረኩ። እኔ ወንድማችሁ ነቢይ ሀብታሙ ነኝ። ሻሎም።